ልጄ ናፈቀኝ በዘርትሁን ታሪክ ተመልሶ መጣ። ገና የ10 ዓመት ታዳጊ እያለች የ6 ብር ተከፋይ ነበረች፣ በጎች እያገደች።
ሁሌ በጎች ሲጠፉብኝ የእናቴን ነጠላ እንደዚህ ቅድድ አድርግና ሄጄ እንዳታስበጊብኝ አባቴ እንዳይገርፈኝ ብዬ አስራታለሁ። በህልሜ መጣችና
አዲስ አበባ ገብታ ቄጠማ ሸጣለች፣ ሻይ ቡናም ነግዳለች።
ከተማ ብትሄጂ ሳህን አጣቢ ነው የምትሆኚው አለኝ። እና ሁሌ እሱ አለ።
ከልጇ ስትለይ በእንባና በስቃይ ከመለየቷን በላይ ጡቷን ለማድረቅ መድኃኒት ማግኘት ግድ ነበረባት። ልጇ የአብስራ ዛሬ የ8 ዓመት ታዳጊ ነው። በአካል ያየችው ግን አንድ ጊዜ ብቻ ነው።
አውቀዋለው ደጅሽ የእረፍት ቦታ።
ዛሬ ከ4 ዓመታት በኋላ የአብስራ ልጇ ከእናቱ ከዘርትሁን ጋር በቪዲዮ ለመጀመሪያ ጊዜ ሲተያይ
አልረሳሽኝም ነበር መልኬን።
አያቅሽም እንዴ ልጅሽ? ዘርትሁን እንኳን ደህና መጣሽ ወደ ዶንኪ ቲዩብ። የት ነው ያለሽው አሁን?
እኔ ዱባይ ነኝ ያለሁት።
በጣም አስደናቂ የስደት ታሪክ ያለሽ እህታችን ነሽ። 4 ዓመት እውነት ነው በቪዲዮ አውርታችሁ አታውቁም?
እኔ የተወለድኩት በደቡብ ወሎ ተንታ የምትባል ሀገር ነው እና በብዛት እህቶቼ ትንንሾቼ አይኖሩም። የሚኖሩት ደሴ ነው፣ በትምህርትም አለም ይሁን በስራም አለም። ስለዚህ በአያት ነው እያደገ ያለው። ከልጄ ጋር በቪዲዮ መገናኘት የለም።
መጀመሪያ ግን ስደት ወዴትና እንዴት ነው የሄድሽው ዘርቱ?
አባቴ ወታደር ነው። ጡረታ ወጥቶ የ93 ብር ደሞዝተኛ ነበር አባቴና እኔ ደግሞ ለቤቱ የመጀመሪያ ልጅ ነኝ እና እናትና አባቶቼ እኛን ለማሳደግ የሚከፍሉትን እንደ ታላቅ እያየሁ ነው ያደግኩት እና እናቴ ቤተሰቦቿ አላቸው፣ ግን ትዳር ይዘህ ከወጣ በኋላ ባለቤት ነው የሚያስተዳድር። አባቴ በ93 ብር ደሞዝተኛነት እኛን ወር እስከ ወር አያደርሰንም። 27፣ 28፣ 29ኛው ቀን ላይ እሺ እኛ ቤት የሚበላ ይጠፋል። ልጅ ለማሳደግ ስትል ስታቦካበት የከረመችውን እርሾውን አጥልላ አጥሚት ሰርታ ታጠጣናለች፣ የአባቴ ደሞዝ እስኪደርስ። እና እኔ ያንን እያየሁ ነው ያደግኩት። ታናናሾች አሉኝ። እና አባቴ ደግሞ ስለማይበቃው ነው እንጂ ንፉግ ሆኖ አይደለም። አባትና እናቴ ባለመግባባት ተለያዩ። እናቴ ተለይታን ስትሄድ እኔ በ11 ዓመት ይመስለኛል ወደዛው ቅርብ ሆነች ገጠር ከተማ በግረኝነት ተቀጠርኩ እና እናቴ አንድ 11 ወር ያህል አመረረች እና ልጁ የምታጠባዋን ልጅ ይዛ ቀረች። እና እዛ በግረኝነት ተቀጥሬ እየሰራው እያለ የሀገሬ ሕዝብ አስታርቋት ተመልሰው ሲታረቁ እኔን ተመልሳ መታ ካለሁበት ቦታ ወሰደች። በእንደዚህ አይነት ሁኔታ እያለው ትምህርቴን ድጋሜ ገባው። ከ3 ወደ አራተኛ ክፍል ነበረ ያቋረጥኩት የነበረው። ዘመድ ነበረና ወደ አዲስ አበባ ነው የሚኖረው እና እኛ ሀገር የሚካኤል ቤተክርስቲያን አለ፣ የንጉስ ሚካኤል ቤተክርስቲያን ተንታ ሚካኤል ይባላል። ሊያከብር መጥቶ አራት ልጆች አሉኝ፣ ለባለቤቴ ታግዛታለች እና ልውሰዳት አለ። ይዞኝ መጣ 92 ዓመተ ምህረት አዲስ አበባ። እና አዲስ አበባ ይዞኝ ሲመጣ እኔ ልጅ ነኝ፣ ምንም ነገር አላውቅም። ህዳር 16 ነው የገባ ነው አስታውሳለሁ። ስራ መስራት ጀመርኩኝ እነሱ ቤት። አንዳንድ የማይሆኑ ንግግሮች ሲናገር ጎረቤት ምናምን ሰራተኞች ያለው እና እነሱ ለምን ደሞዝ ካልከፈሉሽ ለምን ሌላ ቤት አትቀጠሪም ሲሉኝ ይሉኝ ነበር። ሰው ቤት አስገቡኝ፣ 7 ወር ሆነኝ አልከፈላችሁኝም አልኳቸው። ከዛ እሱ እኔ ተያዥ አልሆንሽም አሉኝ። እሷ ግን ልጆች ወልጃለሁኝ እኔ ተያዥ ሆናታለሁ አለች እና አንድ ሰው ቤት አስገባችኝ። ገብቼ አንድ 3 ወር እዛ እየሰራሁ እሺ የነዛ የለመድኳቸው ልጆች ናፍቆት ጭራሽ 3 ወር አላሰራኝ አለ የገባሁበት ቤት። ከዛ ኃይለኛ ስለነበር እሱ ዝም ብዬ እረፍት ወጥቼ ነው ብዬ መጥቻ አየኋቸው እና መሼ። ከዛ የት ልደር እኔ እረፍት ወጥቼ ነው ብያቸው ነው የመጣሁት፣ ግን ከስራ ወጥቼ ነው የመጣሁት። ያመጣኝ ሰውዬ ከብቶች አሉት፣ በጎች አሉት። ማታ ማታ 4 ሰዓት በሩ ይዘጋል፣ የግቢው በር። እሱ ከመዘጋቱ በፊት ትገባና እሺ የበጎችና የከብቶች ጋጣ አለ። እዛ ገብቼ እነሱ ሳያዩኝ ቁጭ ብዬ አድራለሁ። እና 11 ሰዓት ሲሆን እሱ ቤተክርስቲያን ቦሌ ስለሚሄድ እሱ ልክ በሩን ከፍቶ ሲወጣ እኔ ወጥቼ ኡራኤል ቤተክርስቲያን ጸበሉ፣ ከዛ ደግሞ ቅዳሴ ኪዳን አደርስና 2 ሰዓት ሲሆን ወደዛ ወደ ደላላ ቤት ሄዳለሁ። አንድ ሳምንት እሺ የተቀመጥኩበት ቂጤ የደነዘዘኝ እስካሁን ድረስ አለ ስሜቱ። ከዛ በእንደሱ እያልኩኝ ከዛ ልጆች ካሳንችስ ደላላ አለ ሰው ቤት የሚያስገቡ እዛ ሄደሽ ለምን አትቀጠሪም ሲሉኝ እንደ አጋጣሚ ሆኖ ወደ ባምቢስ አካባቢ አንድ ትልቅ እናት አገኘው እና ተያዥ ሊሆኑኝ ይችላሉ በሚል አናገርኳቸው። ስራ ያስገቡ ነበር። ከዛ ተያዥ ካለች ሲሉኝ እሺ አልኳቸው ዝም ብዬና እሳቸው ቤት እየዋልኩኝ ማታ የት ልደር። ከዛ እኔ እኮ ተያዥ አለኝ የምላቸው እንደዚህ ነበሩ እና ተቆጥቶኝ ተያዥ አይሆነኝም ስል ሴትዮዋ እኔ ተያዥ እሆንሻለሁ ስራ አስገባሻለሁ አሉ። ከዛ እነሱ ቤት መሄድ ተውኩ። እዛው ሴትዮዋ ቤት ማደር መዋል ጀመርኩ። ቤተሰብ ሆኑኝ ተያዡ ነው አስገቡኝ። ስሰራ ቆየው። ትምህርቴ በጣም ይቆጨኝ ነበር። ያኔ ሰውየው ይዞ ሲመጣ እሺ አባቴ በጧት ተነስቶ መጥቶ የገባውበት ሎንችና ውስጥ ብትማሪ ይሻልሻል፣ ችግሩንም ችለሽ ከተማ ብትሄጂ ሳህን አጣቢ ነው የምትሆኚው አለኝ። እና ሁሌ እሱ አለ። ከዛ የማታ ገባው ከ4 ወደ 5 አለፍኩ። በኋላ ላይ ተመላላሽ እየሰሩ ወንደላጤ ቤት መስራት እንደሚቻል ልጆች ሲያወሩ ሰማ። የማታ ተማሪዎች ጓደኞቼ። ከዛ ለምን ቤት አንከራይም አሉ። ከዛ ሻንና ቤት ተከራየን። ከዛ አስታውሳለሁኝ ድንበሯ ከፍ ብሎ አሁን ባንኩ ፊት ለፊት 80 ብር ቤት ተከራየን። ለአምስት 16 ብር ከምናምን ሳንቲም ይደርስብን ነበር በወር። ከእነሱ ጋር አብረን እየኖር ስራ በጣም ነው የምወደው። በቆሎ ከሾላ እያመጣው በቆሎ ጠብሶ መሸጥ ጀመርኩ። ከዛ ሁሌ እዛ ሲግናል የሚወርዱት የሚወጡት የምስራቅ አጠቃላይ ልጆች ያውቁኛል። እዛ ነው ብዙ ጊዜ ነው እንደው አሁን በቆሎ ሲያልቅብሽ ምን ትሸጪ ይሆን ይሉኛል። በዓላት መጥቶ ቄጠማ ይዤ ያገኙኛል። እሺ ቡሄ ሲደርስ ችቦ ላመጣ አሌልቱና ሸኖ ሄዳለሁ። ከዛ ችቦ ስሸጥ ያ ሁሉ ወራቱ የየወራቱ አለቀ።
የተወደዳችሁ ስለ ኢትዮ ቤስት ጥቂት ልንገራችሁ። መቼም በአሁኑ ሰዓት ካለው የኢኮኖሚ አቅም አንጻር ብዙዎቻችሁ ይህን ቤት በባንክ ብድር መግዛት ብንችል በአንድ ዓመት ከፍለን መጨረስ አንችልም ብላችሁ ላቀረባችሁ ጥያቄ ለ10 ቤቶች ብቻ ከ10 እስከ 20 ዓመት የሚቆይ የባንክ ብድር አመቻችቷል። አሁን 50% ኡን ብቻ ከፍላችሁ ቀሪውን 50% በ10ና በ20 ዓመት እንደ ቤት ኪራይ በየወሩ ረጋ ያላችሁ ትከፍላላችሁ። ካርታ ግን አሁኑኑ በስማችሁ ተሰርቶ የቤት ባለቤት ትሆናላችሁ። በ0975 44 44 41 ወይም መጨረሻውን 42 አድርጋችሁ በመደወል የባንክ ብድር እድሉን በእጅጉ ተጠቀሙበት። እስከ ገና ድረስ በአንድ ቤት ከ40 ሺህ እስከ 60 ሺህ ዶላር ትክክለኛ ቅናሽ ተደርጓል። ቅናሹን ደውሉና አረጋግጡ። መስከረም ላይ ሲመጣ ታዲያ አንቺ ወደ ምን ተቀየረ ቢዝነስሽ?
97 98 ላይ እነዚህ fast food ኦች ቺፕሱ ነበሩ። ስቴዲዮም ቡናና ሻይ አካባቢ እንደዚህ የሚነዱ ቤቶች።
አዎ።
እነዛን ስሸጥ በነበረው በከረምኩት ብር ሄድኩኝና አንድ ልጅ አልሙኒየም ላሜራ ቤት ያለው እንደዚህ ይፈልግ ነበረ ይህን መስራት እና እሱን ትሰራልኛለህ ስለው እንደውም የተሰራለ እሱን እኔ በ600 ብር ልሽጥልሽ አለኝ። ከዛ እሺ አልኩና በ600 ብር ገዝቼ ከጎላጎል በጀርባው እየነዳው ምስራቅ አጠቃላይ አመጣሁት ማለት ነው። ከዛ ፊሊፕስ የቺፕስ ማሽን ካሳንችስ ሄድኩኝና ባለአንድ ተከፋቿን እሷን ገዛው። ከዛ ፒያሳ ሂጄ በቆሎ የሚያወርዱት ልጆች ድንች እያከፋፈሉ አገኘኋቸው። ከዛ ከእነሱ 50 ኪሎ ድንች ይዤ መጣና ያን ድንች ልጬ ቤት አዘጋጀውና 9 ሰዓት ሲሆን ጋሪዋ ላይ ጭኜ እየነዳው ድንበሯ ጋር ቆማለሁ። የምስራቅ አጠቃላይ ኪያሜድ ኮሌጅ አዲስ ኮሌጆች አሉ። እነሱ ተማሪዎች ሲወጡ ሲወርዱ ይገዙኛል። ቅዳሜና እሑድ ሲሆን ከሰኞ እስከ አርብ ግን መስጂዱ ጋር ማጂ ካርፔት አለ። 9 ሰዓት sharp እኔ እዛ ጋር ታገኘኛለህ። በቃ እንደሱ እያልኩ ከጓደኞቼ ጋር share ከተከራየሁት ወጥቼ ብቻዬን ቤት ተከራየሁ። 60 ብር ብቻዬን ትንሽዬ ቤት። ከዛ በዛ ጎን ለጎን ፓስቲ ስሰራ ሳምቡሳ ስሰራ ጨመርኩበት ችፕሱ ላይ እነሱን ጨመርኩ። ከዛ የሆነ ሰዓት ላይ ኑሮ ተወደደ ተባለና ኪሎ ድንች 6 ብር ገባ። እሺ ወንድም አለኝ በጣም ነው የምወደው እና እሱን ክረምት አምጥቼው እኔ ጋ ክርሜው መስከረም ላይ ለትምህርቱ ሰድጃለሁ። የሰራሁትን ቤት ኪራይ እነሱን support ያደረኩትን ጨርሻለሁ። እና አሁን በበጋው ኑሮ እየተወደደ ነው። ከዛ ሌላ ነገር አስቢ አንቺ ሴትዮ አልኩኝ የራሴ ጋር፣ ለምን አረብ ሀገር አልሄድም ብዬ process ጀመርኩ።
እሺ።
ፓስፖርት መጣ። ብር የለኝም ነበረ። እሺ እንደ ልጅ ማህተማቸውን ይዘው ከልጅ ያልለይሽም ያሉኝ ደጋግ የሰው ቤት የሰራሁባቸው ሰዎች ነበሩ። ግማሽ እነሱ፣ ግማሽ ተመላላሽ የምሰራባቸው ልብስ ማጥብላቸው ወንደላጤ ወንድሞች ነበሩኝ። እነሱ ሞልተው 7,000 ተከፍሎ ኳታር ገባሁ። ከኳታር ወደ ሳውዲ አረቢያ አንዳር የምትባል ከተማ ተወሰድኩኝ። በጣም ነው የማለቅሰው። ናፍቆት አለ። ስራው በጣም እየከበደ መጣ። ይሄ የረመዳን ምግብ ነበር የሚሰራው። እኔ ቪዛዬ ሳውዲ አረቢያ አይደለም ኳታር ነው መልሽኝ አልኳት። እንደዚህ አድርጋ ብሬን አውጥቼ ነው ያመጣሁሽ ትሰሪያለሽ አለች። ከዛ 4 ቀን ሙሉ ያለ ምግብና ያለ ውሃ store ተኛው። እንዳሁኑ የብርድ ሰዓት ነበረ እና እንሽላሊቶች ምናምን አሉ። በጣም ነበር ተሰቅቄ የምተኛው እዛም ነበር። በአራተኛው ቀን ልጆቿን ይዛ ቤተሰቦቿ ጋር ስትሄድ የገዙትን ለልጆቹ የገዙትን ወተት አለ፣ የካርቶን ወተት፣ ቱና አለ፣ እንደዚህ መደርደሪያ store ስለሆነ አንስቼ እሱን ምጥጥ ምጥጥ አድርጌ ጠጣሁኝና ቱናውን በልቼ ተመልሼ እዛ store መጣሁ ማለት ነው። ከዛ አመመኝ። 4 ቀን ባዶዬን ስለነበርኩ አመመኝ። ጥሩ ስሜት አልተሰማኝም ሆዴ። ከዛ ቤተሰቦቿ ጋር ቆይታ ተመለሰች። ባልየው ይመጣና እባክሽን ተነሽ ታጠቢ ብይ ስራሽን ስሪ ይለኛል። አመመኝ ስላት ለምን ሕክምና አልወሰደችኝም ስለው አንቺ በእግዚአብሔር ልታስጠይቂ ነው አለና በአረበኛ ማሞቂያ አምጥቶ ዝም ብሎ ጎን ያድርጎልኝ ለኩሶት ሄደ። ህፃን እያለሁኝ እሺ አገሬ ተንታ ኪዳነ ምሕረት ናት ያለችው እና ሁሌ በጎች ሲጠፉብኝ የእናቴን ነጠላ እንደዚህ ቅድድ አድርግና ሄጄ እንዳታስበጊብኝ አባቴ እንዳይገርፈኝ ብዬ አስራታለሁ። በህልሜ መጣችና ጸይም ሴትዮ ጋራ ላይ ትጠራኛለች። ከዛ አይዞሽ ብላኝ እልም ትልብኛለች። ከእሑድ እስከ እሑድ ሳምንት ሞላሽ። እንዳመረርኩ ሲገባት ወንድሟን ደወለችና እቺ ከዳማ አትሰራም እምቢ ብላለች። ስለዚህ ወደ ኳታር መልሳት። በእህቷ ስም ነኝ እኔ ቪዛው መጣ። ላንድ ክሩዘር ይዞ እሺ ከሳውዲ አረቢያ ካታር ድረስ የ6 ሰዓት drive ነው። 8 ቀን ያልበላ እንጀት ነው። ሲነዱ እነሱ እንዴት እንደሚነዱ ኳታር ስደርስ ይሄ ከጀርባዬ ጋር ተላትሟል ማለት ይቻላል። ቁስል ሆነ ሲነዳ የተወጠወጥኩት ማለት ነው። ልክ አውርዶ እሷ ጋር ሲያደርሰኝ 3 ቀን ሰርተሽ ተመችቶኛል፣ መሄድ አልፈልግም፣ የ3 ወር ደሞዜን አልተሰጠውም ስጠኝ፣ አለበለዛ ደግሞ እሄዳለሁ፣ ትኬት ቁረጥልኝ። ሁለት ቃል ብቻ ነው የምፈልገው ከአንቺ፣ ሐሙስ አለኝ። እሺ አልኩት። ሐሙስ ድረስ ስሰራ እሺ በዙሪያ ያሉት ኢትዮጵያኖች ናቸው። ልጆቹን ይዤ ስሄድ አገኛለሁ፣ እዛም ስሄድ አገኛቸዋለሁ። ኢትዮጵያ ያለው ያህል ተሰማኝና መከሩ፣ ስሪ እንዳትሄጂ ሲሉ ጎበዝ ሆንኩና ሐሙስ ልጆች ይዘን እናት አባታቸው ቤት ነው የሚሄዱትና ስንሄድ ባባ አልኩት፣ እኔ መሳፈር አልፈልግም፣ ደሞዜን ለቤተሰቦቼ ላክልኝ አልኩት። 500 ብር ነበር በዛን ሰዓት ደሞዜ፣ የ3 ወር 1500። ከዛ ለቤተሰቦቼ ተላከላቸው፣ ብድሬን ከፈልኩ፣ ኑሮ ቀጠለ። 2 ዓመት ጨረስኩ። 22 class ነው ቤቱ፣ ፎቅና ምድር፣ 7 ሽንት ቤት አለው። ብቻዬን ነበርኩ። አጋዥ አምጪ አሁን እየደከመሽ ነው፣ ሁለት ሁን ተባል። ከዛ ሌላ ሰው አመጣው፣ ሌላ ሰው አመጣው። አብረን መስራት ጀመርን። ሴትዮዋ በጣም ወደደችኝ። ያች መጀመሪያ ቪዛ ያሰራች ለእህቷ እንደ እናት እና እንደ ልጅ ሆንን። ከዛ በኋላ እኔ ፎቶ መነሳት ወዳለው። ፎቶ ስነሳ በሰው ካሜራ ስንዋዋስ ስታይ ስጦታ ገዝታ ፉጂ ካሜራ አምጥታ ሰጠች። አሁን ቤተሰብ ሆነን እንደ እናት አረገችኝ፣ እንደ ልጅ አረገችኝ። 2 ዓመት ሲጨርስ ውጭ መስራት ፈልጋለሁኝ፣ ሌላ ሰው ላምጣልሽ እና ወደ ውጭ እንድሰራ ቪዛ change ላርግ አልኳት። ከዛ ዘይቱና ነው የምባለው ዘርቱን ማለት ስለሚከብዳቸው እሺ አምጪልኝ አለች። ተናዘል የቪዛ change ተሰጠኝና 2 ዓመቴን ስጨርስ ውጭ ወጣሁ። ውጭ ወጥቼ እየሰራሁ እያለ ትምህርት ቤት ውስጥ፣ የህፃናት ትምህርት ቤት reception ልጆች መቀበልና ማድረስ ለቤተሰቦቻቸው አገኘው ስራ። እዛ እየሰራው የቀየርኩት ስፖንሰር እኔ አላቅም፣ ውጭ ላይ ፓስፖርትና ID ተቀብዬ በእጄ መኖር እንዳለብኝ ID ሰጥቶኛል። ፓስፖርት እሱ ጋር ነው። ልክ አንድ አመቱን ጠብቆ ብር አለኝ ድጋሜ 8500 ሪያል ከፍየው። እንዴ እኔ ደግሞ ህጋዊ ነኝ፣ ለምንድን ነው ብር የምትጠይቀኝ ብዬ ከእሱ ጋር እልክ ተያይዤ ልክ 11ኛ ወር ላይ እነዛ ዋናዎቹ ዳይሬክተሮቹ ሴቶች ናቸው። አንቺ የእቃ ክፍል ግዢ ብትሆኚ የሴት ሹፌር ስለምንፈልግ ምን license ተማሪ ተባልኩ። ከዛም license ትምህርት ቤት ገባው፣ እየተማርኩ በጣም ጎበዝ ሆኜ 25 ቀን እንደተማርኩኝ ለፈተና ምንም ሳልታከክ L ንም parking ንም አለፍኩ። በበነገታው ለመፈተን ID ስሰጥ ፓስፖርቴን ሰጥቶ ጠፍታብኛለች አስብሏል። ከዛ የኔ ህይወት እዛ ጋር አቆመ።
አልገባኝም።
ጠፋችብኝ ብሎ ፓስፖርቴን ለፖሊስ ሰጥቷል እና almost እኔ run away አስደረገኝ። ከዛ የፖሊስ መኪና መጣሽ፣ ማነጋገሪያቸውን ይዘው እያወሩ እንደ ሙሽራ ታጅቤ تعالي تفضلي ተባልኩኝ። መኪና ውስጥ እስር ቤት ገባሁ። 2 ወር ፍርድ ቤት በየሳምንቱ እየቆምኩኝ ተከራከርኩ። ስፖንሰሩ መጥቶ መፈረም አለበት ለዛ እኔ እንድወጣ፣ አልፈርምም ማለት። ከ3 አመት በኋላ 3 አመት ከ3 ወር ላይ ኢትዮጵያ ታህሳስ 3 የበዓታ ማርያም ቀን ገባሁ።
ወደ ሀገርሽ መለሱሽ ማለት ነው።
ከዛ ተመለስኩኝ። ለእኔ በጣም ከባድ ነበረ። በነዛ moment ውስጥ፣ በዛ ህይወት ውስጥ እኔ ታናናሾቼን ነው እያስተማርኩት። የእናቴ አባቴን ቤት መደብ የነበረውን አስፈርሼ ሶፋ ነው የገዛሁት። ቤቱን አስፍቄ ተለጥፎ ተለስኖ ቀለም ነው የተቀባው። ከዛ በተረፈ ግን ምንም ብር የለውም፣ የለኝም ማለት ይቻላል። ሌላ ማሰብ ነበረብኝ እና የሴትዬ family ዋ ነበረች ወደ ሳውዲ አረቢያ ፀጉር ቤት ነበራት። ወደዛ እንዲሄድ ሴትየዋን አነጋገረቻት እና ወደ ሳውዲ አረቢያ ከ7 ወር ቆይታ በኋላ ወደ ሳውዲ አረቢያ ሄድኩ። ኳታርን ባየሁባት አይኔ ሳውዲ አረቢያ ልለምዳት አልቻልኩም።
ለምን?
እኔ የሄድኩት በፀጉር ቤት ጽዳት ነው። ደሞዜ ትንሽ ነው የሚሰጠኝ፣ ግን ሙያውን ለምጃለሁ። ለእኔም ደሞዝ አስተካክልኝ ነው የምላት። እሷ ደግሞ አንቺ ጽዳት ነሽ አላስተካከልም። በዛ ሴትዬ ጋር አልተግባባንም ነበር እና በ11 ወሬ ተመልሼ ወደ ኢትዮጵያ መጣሁኝ።
እሺ።
ማድረግ የነበረብኝ እንደ አዲስ process 6 ወር በኋላ መመለስ ትችላለሽ ወደ ኳታር ስለተባልኩኝ እሱን process እያስኬድኩኝ እያለ ቶሎ ሊሳካልኝ አልቻለም። የኳታር እንደ አዲስ ሌላ ቪዛ አግኝቶ የሚሄድ መልሼ ያኔ ችፕስ ማሽኔን አንስቼ ችፕስ ጀመርኩኝ። እሺ።
የት?
እዛው ሰፈር 22።
እሺ።
ከልጄ አባት ጋር በፌስቡክ ተዋወቅ። የት ሰፈር ነሽ ሲለኝ እኔ ሰፈሬ 22 ነው። ምኑ ጋር እንደዚህ ማታ እመጣለሁ ከስራ ስጨርስ አለኝ። ችፕስ የምሸጥበት ቦታ መቶ ተዋወቀኝ። ከዛ አልፎ አልፎ መገናኘት ጀመርን። ከዛ 2007 ቤተሰቦቼን ለማየት ሄድኩኝ። ቆይተን በዓልን አክብረን ስንመለስ ቪዛውንም እያገኘሁት አይደለም የኳታርን አልኩና በእግሬ walk አድርጌ መድኃኒዓለም ቤተክርስቲያን ሄድኩኝ ሚያዝያ 27። ከዛ ምን አልኩት መድኃኒዓለምን፣ እኔ እድሜ 33 ዓመት ሆነኝ፣ እኔ ሴት ነኝና ወይ ይሄንን process ኤን አስተካክልልኝ ወይ ራሴን ተካኝ አልኩት። ከዛ ይህም ብዬ መጣው። ያው እንዳልኩ ጓደኛ አለኝ፣ ከእሱ ጋር እንገናኝ ነበር። ከዛ ሰኔ 30 ዝም ብሎ እንቅልፍ እንቅልፍ ይለኛል። ከዛ ምንድን ነው ይሄ ነገር አልኩና ተነስቼ ጤና ጣቢያ፣ የካ ክፍለ ከተማ ጤና ጣቢያ ሄድኩና check up ሳረግ ነፍሰ ጡር ነው።
So የአብስራ ነው ማለት ነው የተረገዘው?
አዎ።
የፊታችን ታህሳስ 4 ከለንደን በቀጥታ ስርጭት እንገናኛለን። ለ49 ዓመታት የራሷ መቅደስ ሳይኖራት ህዝቡን ስትባርክ የኖረችውን ታቦተ ጽዮንን በራሷ ቤተ መቅደስ ታርፍ ዘንድ 1 ሚሊዮን ፓውንድ እንሰበስባለን። የእናንተን 100 ፓውንድ አዘጋጅታችሁ ለ10 ሰዎች ይህን መልእክት share አድርጉ። ታህሳስ 4 በቀጥታ ስርጭት በዶንኪ ቲዩብ። የዛ ሰው ይበለን።
ከዛ እዛ ችፕስ የሚሸጥበት ፊት ለፊት የሆነ የቡና ጠጡና ቁርስ ቤት የሚሰራበት ልጅ ሱቁን ዘግታው ወደ ሌላ ቦታ ትሄድ፣ እሱም ቦታ እኔ መከራየት እንዳለብኝ አሰብኩ። ከዛ ስንት ነው ስል በወር 4,000 ብር አሉ። የ3 ወር ከፈልኩኝና ተከራየሁ። ከዛ 8 ወር ከ15 ድረስ እስኪሆነኝ ድረስ ስራዬን ሰራሁ። 8 ወር ከ15 ቀን ሲሆነኝ ግን ብቸኛ ስለሆንኩኝ አዲስ አበባ ሰው ስለሌለኝ ቤተሰቦቼ ጋር መሄድ ነበረብኝ፣ እናት አባቶቼ ጋር ማለት ነው። ከዛ ተነስቼ እቃዎቼን ጠቅልዬ የሚቀመጠውን በየሰው ቤት አስቀምጬ ንግድ ፍቃዴን ዘግቼ ወደ ተንታ ቀኑ ሲደርስ ልጄ 3 ቀን አምጬ የአብስራ እየወለዱ ከዛ ያው እሱ ጋር እንዴት ሆንሽም እንዴት ነሽም ስለማንባባል ልጅሽን ማን አልሽው ስሙን ሲሉኝ የአብስራ አባቱ ሲሉኝ በአባቴ ስም አስመዘገብኩ።
እሺ።
10 ወር ከሞላው በኋላ ግን እኔ balance ዜሮ ሆንኩኝ። እሺ፣ እና ልጄ እንዴት ነው የማሳድገው ብዬ አሰብኩኝ። አረብ ሀገር መሄድ እንዳለብኝ አሰብኩ ማለት ነው። ድጋሚ ልጄን ትቼላችሁ ልሄድ ነው አልኳቸው። ከዛ አባቴ መልካም አባት ነው፣ እናቴም መልካም እናት ናት። እና እኛ ልጅሽን እንይዛለን፣ እንደሱ ካሰብሽ እንደዚህ እንድትታሰሪ አልፈልግም እና የመረጥሽውን አድርጌ አለኝ አባት። እና ልጄን 10 ወር ሙሉ ማንም አጥቦት ማንም ይዞት አያውቅም ነበርና ልጄን ትቼው ወደ አዲስ አበባ መንገድ ለመጀመር ወጣሁ። እኔ ተንታን እስከማልፍ ድረስ አልቻልኩም ነበረ። በጣም ከባድ ነበረ ከልጄ መለየት። ደሴ አድሬ ወደ አዲስ አበባ መጣሁ። ፓስፖርቴን አሳደስኩኝ። ከ4 ወር በኋላ መሰለኝ የልጄ የ1 አመቱ ልደቱ መጣ። ያረፍኩባቸውም እነዛ ደጋግ የምሰራባቸው ሰዎች ቤት ነበር እና የሚያስፈልገኝን ነገር አገዙኝና ከዛ ልጄ ልደት አክብሬ ተመልሼ መጥቼ መርካቶ እየሄድኩኝ ቀሚሶች፣ ሱሪዎች እየሄድኩ እያመጣሁ በየፀጉር ቤቱ እየሸጥኩ ቪዛዬ እስከሚስተካከል እንደዛ እያደረኩኝ ቆየሁ ማለት ነው። ከዛ ሐምሌ ግማሽ አካባቢ ላይ ቪዛ የመጣ፣ የዱባይ ቪዛ። ሄጄ ልጄን ተሰናብቼ ነሐሴ 3 ዕለተ በዓታ ወደ ዱባይ መጣ። ያረፍኩት ኤጀንሲዎች ናቸው። ቪዛ በኤጀንሲው ስር ነበር የሚሰራው። 27 ቀን ከቆየሁ በኋላ የመጀመሪያ ስራዬን አቡዳቢ ገባሁኝ። መስራት ጀመርኩኝ እነሱ ጋር። ትልቅ ሴትዮ ናቸው። አንድ ልጅ ብቻ ነው ያላቸው። አንዷ ልጅ 10 ወልዳለች እና የልጅ ልጆቻቸውን ነው እሳቸው ያሳደጉ እና የልጅ ልጆቻቸው ይመጡ ነበር ቤት። እና ከዛ ልጃቸው ተረዳችኝ በጣም። ምን ሆነሽ ነው የምታለቅሺው ትለኛለች። ልጄ አለኝ ናፍቆኝ ነው። ከዛ ካርድ ትገዛልኛለች። ደውይ እስኪ እና ደውልና እናቴ ጋር እናቴ እላታለሁ ደህና ነው ልጄ ምናምን ስላት ጉድ እንደው አታምኚም፣ አንቺን ያሳደገ አንጀት እሱ ነው የሚጨክን ይመስልሻል ትለኛለች እናቴ። አዝላው ከተኛባት እሺ ቆንጥጠሽ እንኳን ሰሚ ልስማው እላታለሁ። ከዛ በእንደዛ አይነት ሁኔታ እየሆን 6 ወር ልክ እንደሞላኝ ቢሮ ልመልሳታለን ሲሉ ሰማለሁ። መጥፋት አለብኝ ብዬ ወሰንኩኝና ልጅቷን ጠየቅኩ። ቤተክርስቲያን ልሄድ፣ ከዚህ በኋላ አትሄጂም፣ ይሄ ለመጨረሻ አለች። ከዛ እሺ አልኩና ሱሪ ላይ ሱሪ፣ ቀሚስ ላይ ቀሚስ እና ቦርሳ እና ID ን ብቻ ይዤ ሲሙን አውልቄ ጥዬ ከአቡዳቢ ጠፍቼ ሻርጃ መጣሁ። 4 ወር ሙሉ ስራ ደህና ስራ አላገኘሁም። እገባለሁ እወጣለሁ፣ እገባለሁ እወጣለሁ። በዛ ላይ ቤተሰቦቼን አለመርዳቴ ለልጅ አለመላኬ በጣም ያሳስበኝ ነበረ። በእንደዚህ አይነት ሁኔታ እያለ አንድ ጥሩ ቤት አገኘሁኝና 6 ወር ሊሞላኝ ሲል እንደ አዲስ ምህረት አዋጅ መጣ። ቪዛ ተሰርቶልኝ መኖር ጀመርኩኝ። ልክ አመት ከምናምን ሴትዮዋ ቤት እያለሁ ልጄ ግን አይቼ መምጣት እችላለሁ ያልኳት ትሄጃለሽ ብላኝ ቀን እንደቆረጠችልኝ ሰኔ ላይ ልሄድ በአዲሱ አመት ላይ ኮረና መጣሽ። 7 ወር lockdown ሆነ፣ መውጣት አይቻልም። እሱን አሳልፌ ለአዲስ አመት እኔ ኢትዮጵያ መጣሁኝ። ከዱባይ በወጣሁ በ3 አመቴ ማለት ለአንድ ወር ረፍት ነበር የተሰጠኝ። ልጄን አይቼ ተመልሼ ወደ ዱባይ መጣሁ። 3 አመት በአንድ አይነት ደመወዝ ነው ጨምርልኛለች ስላት ከቢሮ በቅናሽ ደመወዝ በ1200 ልናመጣ ስለሆነ 20 ቀን ሲቀረኝ አንሰራም ቪዛ። እሺ በየወሩ እየላኩኝ ምንም ብር የለኝም። የአንድ ወር የደሞዜና አሁን ይሄ ሊያልቅ 20 ቀን የቀረው ደሞዜ ብቻ ነው ያለው። እኔ ጋር ይሄን ያህል ብር ነው ያለው፣ እንዴት ነው የማደርገው አልኳት ጓደኛዬ። ኧረ ተበዳድሮ ይሰራል፣ ቪዛ ታሰሪያለሽ እንጂ በዚህ ሰዓት እንዴት በጦርነት ትሄጃለሽ? ወይ ወደዛ ታልፎ ወደዚህ አትሆኚ። ከዛ አለችኝ እና እነሱ ብርታቱ ነው። ከ20 ቀን በኋላ cancellation ይዤ ወጥቼ በራሴ ቪዛ አሰራ።
የምስራች ምስር ብሉ የታለ እንዳትሉ፣ በአሜሪካና በካናዳ ላላችሁ ስራ አጥታችሁ ለምትቸገሩ ወይም ልጆቻችሁን ለማሳደግ እቤት ለተቀመጣችሁ እነሆ የምስራች። EasyTech for Women በቀላሉ ውጤታማ የሚያደርጋችሁን ድንቅ ስልጠና ይዞ መጥቷል። Software development፣ የ front end development እና የ full stack development with Java በ online በሚመቾት ሰዓት ስልጠናውን በመውሰድና የ coding እውቀትን በመቅሰም ለተሻለ ደሞዝና ለተመቻቸ ስራ ራስዎን ብቁ ያድርጉ። ሴቶችን ማብቃት ራዕያችን ነው። ስልጠናው ለወንዶችም ክፍት ነው። የ coding ፕሮጀክቶችን በማዘጋጀትና team discussion ላይ የተማሩትን እንዲያስረዱ በማድረግ እርስዎን በ professional መንገድ professional ለማድረግ ተዘጋጅተናል። ኢትዮጵያ ውስጥ ያሉ ኮሌጅ ተመርቀው ስራ አጥተው የተቀመጡ ወጣቶችን ስፖንሰር ማድረግ ከፈለጉ የ50% ቅናሽ እናደርጋለን። EasyTech for Women website ኣችን ላይ በመግባት አሊያም በእነዚህ ቁጥሮች በኢትዮጵያና በአሜሪካ ቁጥር ይደውሉልን።
6 ወር ስራ አጣሁ። ቪዛው እንዴት እንደሚቆጥር እንዳትጠይቀኝ፣ ቀኑ እንዴት እንደሚሄድ። ትንሽ ደግሞ ገባና ሰራው፣ ስራ አገኘው። እሱም በሰራውባት ብር እንደ አዲስ ደግሞ ሌላ አዲስ የ2 ዓመት ቪዛ ሰራው። አሁን ታህሳስ 25 በፈረንጆች የ Christmas 4 ዓመት ሞላኝ። ልጄን አይቼው አላውቅም። ለልደቱ የአንድ ዓመቱ አብሬው ያሳለፍኩኝ እሺ የባለፈው ዓመት ይሞላልኛል ብዬ አንተ ጋር surprise ላስደርገው አስቤ ነበር። ሳይሞላልኝ ቀረ። ልጄ አሁን ክፉና በጎን ለይቷል። እኔ አሁን ትልቅ ሰው ነኝ። እሺ 41 ዓመቴ ነው። እንደ ቀላል አይደለም። ስራን በመፈለግ ንዝል ስለምል እስቲ ቆይ ብዬ ቲክቶክ ላይ ሽፎን ያበሻ ልብስ መሸጥ ጀመርኩ። ግን እኔ እንደዚህ አይነት በተለያዩ ሙዚቃ ጨፍሮ ምናምን መስራት አልችልም። እግዚአብሔር ከዛ ሁሉ ጠብቆኝ አሁን እዚህ ላይ አድርሶ ዛሬ ላይ የምጨፍርበት ጊዜ አይደለም። እንደ ሌሎቹ ልጆች active ልሆን አልቻልኩም። በቃ በእንደዚህ አይነት ሁኔታ ራሴን እጸጸታለሁ። ግን ደግሞ ጤነኛ ስለሆንኩ አመሰግነዋለሁ እግዚአብሔር። አስቦ ከልጅነቴ ጀምሮ ስደት፣ ህይወቴ ስደት።
ለምንድን ነው የማትመጪው? አሁን አንቺ የማትመጪበት ምክንያት ምንድን ነው?
እኔ የለኝም ብል ማንም አያምነኝም ወንድሜ። እኔ ሳደርግ ነው የማውቀው ራሴ። ባዶዬን ብመጣ ወይ ለእነሱ አልሆን ወይ ለራሴ አልሆን። ካሁን ካሁን አንድ ቀን chance ኖሮኝ ስራ አገኛለሁ እላለሁ። ምንም ነገር የለኝም። እሺ መጥቼ በምን እንቀሳቀሳለሁ?
እዚህ ጋር ስንት ሺህ ብር የከፈልኩበት ቪዛ 2 ዓመት ገና አልሞላውም። ገና አንድ ዓመት።
የምትሸጪው እዛ ዱባይ ነው ወይስ ኢትዮጵያ ነው ልብሱን የምትሸጪው?
የትኛውም ቦታ ሽፎንም ሁሉም ነገር እዚህ ላሉ ማዳም ቤት ለሚሰሩ ባልትናም ሁሉንም ነገር አደርሳለሁ። እኔ አሁን ስምንተኛ ዓመቴን ጀምሬያለሁ እዚህ ሀገር።
ምንድነው አንዳንዴ ይሄ ዓመት ሲያልቅ ደግሞ ሌላ ቪዛ ሰርተሽ ልትቀጥይ ትችያለሽ። ለምን ይመስልሻል? በቃ ነገ ይሞላል ነገ ምናምን እየተባለ ማለት ነውና አስበሽበት calculate አድርገሽው በደንብ ሂሳቡን ስሪውና የማያዋጣሽ ከሆነ፣ እዛ መቆየቱ የማያዋጣሽ ከሆነ በልጄ ናፈቀኝ ፕሮግራም ስም ኢትዮጵያ ብትመጪ ማስታወቂያውን እንሰራልሻለን። ሽፎን የሚያቀርብ ድርጅት ልናገናኝሽ እንችላለን። እሱ ከሆነ የአንቺ specialty፣ መምጣት የምትፈልጊ ከሆነ የአውሮፕላን ትኬትሽን ብንቆርጥልሽ፣ እንደዚህ እንደዚህ አይነት ነገሮችን ብናመቻችልሽ መምጣት ትችያለሽ ወይ?
እኔ አሁን 8500 ብር ከፍዬ ነው እዛው ያሰራው።
በድርሃም ነው?
በድርሃም አዎ።
Okay።
ግን ነገ ነገን እየወለደ 11 ወር ሆነ ቪዛው ከተሰራ። ምንም ሳልሰራበት ጊዜው አለፈ፣ ብሩም ሳይመለስበት። እና እኔ እውነቴን ነው የአብስራዬን ስለወለድኩ በጣም እድለኛ። በጣም ብዙ እህቶች አሉ አረብ ሀገር። አሁን ዝም ብለን ተነስተን የአረብ ሀገር ሴቶች እንደምንለው እንዳይመስለን፣ ስራ አጥተው ወረቀት ሳይኖራቸው 6 ወር 7 ወር ኢጃዛ ቤት የሚቀመጡ እህቶች አሉ። ስራ ኑሯቸው እሺ ጮቅ የሚባል ታውቃለህ? ስራ ረጅም ሰዓት ከመቆም የተነሳ እግርና እግር ሀልቦ ጮቅ ስጋ ይበላል። እንደዛም የሆኑ እህቶች አሉና እነሱን ሳስብ ለእነሱ አዝንና እኔ ተመስገን እላለሁ። ይህን ያህል ከስንት አንዱ ነው successful ሆኖ ሀገሩ የሚመለሰው ያሰበው ነገር አስተካክሎ። ብዙዎቻችን ግን እኔን ጨምሮ ራሳችንን ነው እዚህ ሀገር የሰጠነው። 13 ዓመቴ ነው የስደት ህይወት። ልጄ ከታች የለው ከላይ አሁን በ42 ዓመት በምን ሩጬ ነው ለልጄ የማመጣለት? ሰው ሳይኖረኝ ወይም ጓደኛ ሳይኖረኝ ቀርቶ ወይም ደግሞ ሳይፈልገኝ ቀርቶ ሳይሆን አሁን ልጄ ብቻውን መሆኑ እጸጸታለሁ። ነገ እናቴ እህት የለኝም ቢለኝ ምንም አላረግም። ወንድም የለኝም ቢለኝ ምንም አላረግም። አንድ ልጄ ብቻውን አስቀረው፣ ነገ ይሞላል እያለ።
አሁን እዳሽ ብዙ ነው እዛ ያለብሽ?
ግማሽ የሚባለውን ነው የተበደርኩትና የተሰራልኝ ግማሽ።
ኢትዮጵያ መተሽ ሰርተሽ መክፈል አትችይም?
እኔ ስደት ያገናኘኝ ምርጥ እህቴ፣ እኔ ኮሮናዊ ሁኜ መኖር እችላለሁ እኮ፣ በጨረስኩ ሰዓት መውጣት እችላለሁ። አንድ ቀን ስልክ ቀጭን ስልክ ሲደወል እንዲህ ችግር ደርሷል ቢባል ተነስተሽ እንዲደርሽ ነው እንጂ የምን ህገ ወጥ ነው መኖር ነው እያለች ላቧ ነው ለእኔ የሰጠችኝ። ይሄዋ እንዴት አድርጌ ነው መመ እድዋን ከፍዬ ነው እንጂ።
አንቺ ባለሽበት ሁኔታ ሆኜ ሳስበው የእሷን ዕዳ ሳይመልሱ መምጣት ገንዘቡን እንደ ማክሰር ልትቆጥሪው ትችያለሽ። ግን ቅድም እንዳልኩሽ በምትፈልጊው ቢዝነስ በሽፎኑ ሊሆን ይችላል ወይ በባልትናው ሊሆን ይችላል፣ የ100,000 ብር እቃ እንኳን የሚሰጥሽ ሰው ብናገኝልሽ፣ ማለት ቄጠማ ችቦ ምን ስትሸጪ ነበርና በአንቺ ጉብዝና በአንቺ ጥረት እኔ ምናልባት አመት ሳይሞላ ብሩን ልትመልሺው የምትችይበትም እድል አለ ብዬ አስባለሁ፣ እኔ በግሌ ማለት ነው። እስቲ እንግዲህ ውሳኔው ያንቺ ነው። ትንሽ አስቢበትና የምትመጪ ከሆነ ወደ ኢትዮጵያ ነገ ውሳኔሽን አሳውቂን። እኛም ከዚህ ከወዲሁ communicate አድርገን አሁን ያልኩሽን ነገሮች ካገኘንልሽ በአጭር ጊዜ ውስጥ እናሳውቅሻለን። ከዛ በኋላ ወደ ኢትዮጵያ ትመጫለሽ ማለት ነው። አይ አልችልም አልመጣም ካልሽም እግዚአብሔር አምላክ ሁሌም ከአንቺ ጋር ነው፣ ይረዳሻል፣ ባለሽበት ይጠብቅሻል። አሁን በቀጥታ ወደ ቪዲዮአችን እንሂድ። የልጅሽን ቪዲዮ አዘጋጅተናል። በጣም ደስ የሚል surprise የሚያደርግ ቪዲዮ ነው። በመሀል ግን አንድ መልእክት ልንገራችሁ። የዶንኪ ቲዩብ አጭር የአንድ ወር የ editing ስልጠና ዝግጅቱን አጠናቋል። ስለዚህ በ video editor ነት በአንድ ወር ውስጥ ምንም የማይችል ልጅ ቪዲዮ sync አድርጎ edit አድርጎ ኤክስፖርት ማድረግ እንዲችል የሚያደርግ፣ ብቁ የሚያደርግ ስልጠና ለአንድ ሰው አንድ ኮምፒውተር አዘጋጅተን ስልጠናውን እየሰጠን ነው። በተለይ ብዙ ወጣቶች በአሁኑ ሰዓት በስራ ማጣት ተጨንቃችኋል። ከዚህ በፊት ምንም አይነት የ editing እውቀት ባይኖራችሁም በአንድ ወር ውስጥ መሰረታዊ የ editing እውቀት ሰጥተናችሁ ቪዲዮ ሰርቶ ኤክስፖርት ማድረግ እኛ እናሰለጥናችኋለን። የቀረውን ግን እናንተ በ tutorial ና በልምድ ታዳብሩታላችሁ። ጎበዝ ከሆናችሁ እዛው Donkey Tube ላይ እንቀጥራችኋለን። በየወሩ የሚሰጥ ስልጠና ስለሆነ የመጀመሪያው ወር ወንበሮቻችን እየሞሉ ነው። ሁለተኛውና ሶስተኛው ወር ላይ እንመዘግባችኋለን ማለት ነው። ለመመዝገብ በ0975 51 63 60 ደውሉ ወይም እዚህ ስር ባለው link ተመዝገቡ። በቀጥታ ወደ ቪዲዮ እንሄዳለን።
አውቀዋለው ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ፣ የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለው አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽ።
እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአዳኝ አውሬ ታድኚን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ያዕቆብ ብለሽ ድንግል ማህበራችን ዛሬ ባርኪልን። እናቴ እንዴት ነሽ? እንዴት እንደሆንሽ ማን እንደምመስሊ ባላቅም ትናፍቂኛለሽ። አባቴም በጣም ይናፍቀኛል። መቼ ነው እኔ ጋር የሚመጡት? ጓደኞቼ እናትም አባትም አላቸው። እኔም ታጠገቤ እንድትሆኑ እፈልጋለሁ። ድንግል እመቤቴ ሆይ እናቴን ጠብቂልኝ። አይቼም አላቃቸውም። እናቴና አባቴን እንዳያርኪኝ ልባቸውን አራሪልኝ። አያቶቼንን ጠብቅልኝ። ፈጣሪ ሆይ ላደረግክልኝና ለምታደርግልኝ ሁሉ አመሰግንሃለሁ።
አጸደ መቅደስሽ ከስዕልሽ ስር እረፍቴ በዚያ ነው በቅዱሱ ደብር። ተራራዋ አናት ከደጅሽ መጥቼ ሰምሮልኛል።
አያቅሽም እንዴ ልጅሽ?
እናቴ ስለሆነች ያሳደገችው አንዴ ነው ያየሁት።
ከዛ ወዲያ ቆይ በቪዲዮ ምናምን አትገናኙ?
ወደ እህቶቼ ጋር ሲመጣ ደሴ ነው ለልደቱ ሲከበርለት መጥቶ ያየሁት እንጂ እንደዚህ በቪዲዮ።
እዚህ ከኛ ጋር ነው ያለው። እስቲ በቪዲዮ ተገናኙና የሆድ የሆዳችሁን አውሩ። የአብስራ እየመጣ ስለ አሸተን የሳይካትሪ ሕክምናና የማገገሚያ ማዕከል ጥቂት ልንገራችሁ። የስነ ልቦና ሕክምናዎች የአዋቂ፣ የህፃናት፣ የአዛውንቶችን የአእምሮ ህመም፣ የስነ ልቦና ችግር፣ ከሱስ የማገገም ሕክምና ይሰጣል። 14 ዓመት ምናምን በሱስም በአእምሮ ህመም የተሰቃዩ ሰዎች በ3 ወር ሕክምና የአእምሮ ጤናቸው ተመልሶላቸው ከዛ ተቋም ሲወጡ በአካል አይቻለሁ። ስለዚህ ይህንን ተቋም recommend አደርጋችኋለሁ። በተለይ ጓደኞቻችሁ፣ ቤተሰቦቻችሁ በአእምሮ ህመም ሲሰቃዩ ዝም አትበሉ። በ0953 40 41 42 ደውሉ። አሸተንን እንግዲህ ስራችሁ መልካም ነው፣ በርቱ እንላለን። የአብስራን ወደዚህ ጋብዛለሁ።
የኔ ውድ ልጅ እንዴት ነህ?
ደህና ነኝ።
ስላየሁህ እጅግ በጣም ደስ ብሎኛል የኔ አባት።
ታንተ አትመጭም?
እኔ ማለት ነው ልክ ይደክመኝና ዝዬ ዝዬ ተስፋ ስቆርጥ አንተን ሳስብ እንደ አዲስ መኖር እንዳለብኝ አስባለሁ። እና የኔ ልጅ እኔ በጣም ነው የምወድህ ታውቃለህ። ኑሮ እንዲቃና ብዬ ነው ትቼ የሄድኩት እንጂ እናትነት ላሳጣህ አይደለም። እሺ።
አያቴ ገዛኸኝ ሲልሽ አትመጭም ወይ ናፍቀሽኛል።
እንደ እግዚአብሔር መልካም ፍቃድ በቅርብ መጥቼ አይሃለሁ። አብረን እንኖራለን። ትምህርት ቤት አደርስሃለሁ። እንደ ልጅ አብረን ቤተክርስቲያን እንሄዳለን። እሺ።
እሺ።
እግዚአብሔር ላንተ ያዘጋጀውን ትምህርት ይሰጥሃል። ግን በሃይማኖት ጠንካራ ልጅ እንድትሆን ሁሌ እነግርሃለሁና እኔ እሱ እንድታሳካልኝ ምኞቴ ነው።
አንቺን ነው እንደምመስለው?
እኔን እንኳን አይደለም የምትመስለው አባትህን የኔ አባት።
ይመጣል።
አዎ፣ አንድ ቀን የማንነት ጥያቄህን እኔ እመልስልሃለሁ። እሺ።
አንድ ላይ ነው የምመጡት?
እኔ አንድ ላይ እንመጣለን ብለን አናስብም። እሱም ብቻውን መጥቶ ሊያገኝ ይችላል።
አልረሳሽኝም ነበር መልኬን?
መልክህን እኔ አልረሳክም። እናት የወለደውን ልጅ መልክ አይረሳም። ልጅ ተወልዶ አድጎ ትልቅ ደረጃ ከሆነ በኋላ ልጄ ነው ብሎ መፈለግ ለሰዎች ቀላል ነው። አባትህ አቶ ገዛኸኝ ገብረየስ፣ እናትህ ደግሞ ወይዘሮ የሺወርቅ አሰፋ ናቸው። እሺ።
እሺ።
ዋጋ የከፈሉት፣ ስታለቅስ ያባበለችህ፣ ያዘለችህ፣ አንተ ስትታመም አብራ የታመመችው እናትና አባትህ እናትና አባቴ ስለሆኑ እናትና አባቴን አክብራቸው።
እሺ።
ህፃንም ብትሆን ስለምታስተውል ጎበዝ ልጅ ስለሆንክ እኔ በጣም ነው የምወድህ። እሺ።
እሺ።
አጎትህስ የት ሄደ?
እላይ ነው።
እሱ የሚልህን ስማው ደግሞ። እሺ አባቴ።
እሺ።
ተመልካቾቻችን እንግዲህ ያው የዛሬውን ቆይታ እዚህ ጋር ነው የምናበቃው። በመጨረሻ ዘርቱን ማመስገን የምትፈልጊያቸው ካሉ አመስግኝና ዝግጅታችንን እንፈጽማለን። በልጄ ናፈቀኝ ፕሮግራም ልጆቻችሁ ማየት ለምትፈልጉ በ9115 ደውሉ ወይም እዚህ ስር ባለው link ተመዝገቡ። አንድ click ስታደርጉት ሁሉንም አገልግሎት ያስመርጣችኋል። Digitally መመዝገብ ትችላላችሁ።
በመጀመሪያ ለልዑል እግዚአብሔር ከነእናቱ አመሰግናለሁ። ለኪዳነ ምሕረት እናቴ በሄድኩበት ሁሉ እየጠበቀች እስከዚህ ሰዓት ላደረሰችኝ ለእናቴ ለኪዳነ ምሕረት ምስጋናዋን አቀርባለሁ። እንደዚሁም ደግሞ ለወለዱ ለእናትና ለአባቴ ለእነሱም ልዩ ምስጋና አለኝ። እዚህ ድረስ ለቀረጻ ይዞልኝ የመጣው ታናሽ ወንድሜን ስዩም ገዛኸኝን በጣም አመሰግናለሁ። እዚህ በምኖርበት ሀገር የኔ ህይወት እንዲቃና ቀጥ አድርጋ ህይወቴ እንዲስተካከል ላደረገችኝ ለጓደኛዬ፣ ለእህቴ፣ ለህይወት ጣሌ በጣም አመሰግናለሁ። እሷ ባትኖር እኔ አሁን እዚህ እንደ ልቤ መኖር አልችልም ነበር እና ምስጋናዬን አቀርባለሁ። በመንፈሳዊ ህይወቴ እንድጠነክር እንድበረታ ለሚያግዙኝ፣ ለሚያበረታቱኝ በዱባይ ደብረመዊ ቅዱስ ሚካኤል ወቅዱስ አርሴማ አገልጋይ ለሆኑት ለቀሲስ ደረጀ ጅማ ትልቅ ምስጋና አለኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እሺ ልጆችን ያሳድግልኝ። በእውነቱ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ማለት እወዳለሁ።